ሁሉም ገድላት ላይ ቃል ኪዳን አለ።
ገድላትን አለመረዳት ማለት መጽሐፍ ቅዱስን በደንብ አለመረዳት ማለት ነው። ይህ ጥያቄ የሚመጣው መጽሐፍ ቅዱስን ካለመረዳት የሚመነጭ ነው።
ምን ማለት ነው? ከዚህ ንግግር ገድልህን ቆሞ የሰማ የ40 ዓመቱን ኃጢአት ሰረይለታለሁ።
እኔ ብቻ ሳይል መጽሐፍ ቅዱስ እኛ ለምን መጽሐፍ ቅዱስ ብቻ እንላለን?
ችግሩ ምንድነው? ተቅማጥን እንደ ስቅለት እቆጥርልሃለሁ ማለቱ ነው ችግሩ።
ካቶሊካውያኑ ከመጡ በኋላ ገድለ ተክለ ሃይማኖትን በመበረዝ ትልቅ አስተዋጽኦ እንዳደረጉ ይነገራል።
ስለዚህ ቤተክርስቲያኒቷ ምን እያደረገች ነው? አሁን እውቅና እየሰጠች ነው። ምን የሚለውን ትምህርት? ገድላቶች ተበርዘዋል ወይም ደግሞ እንክርዳድ አለባቸው፣ የስህተት ትምህርት አለባቸው የሚለውን።
አንዳንዶቹን በዘመኑ የነበሩት ነገስታትን ከማስደሰት ጋር
የዘመናት ጥያቄያችንን እውቅና እየሰጣችሁ ነው።
አሊያም ደግሞ ሆን ተብለው የተጨመሩ እንከኖች መኖራቸውንም ይስማማሉ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከገድላት አንደበት የተሰኘውን መርሃ ግብራችን እነሆ ጀምረናል። እንግዲህ በዚህ መርሃ ግብር ላይ እንደሚታወቀው የተለያዩ ገድላቶች፣ ድርሳናቶች የሚናገሩትን ሀሳቦች እያሳየን ከዛ በኋላ ደግሞ የመጽሐፍ ቅዱሳዊ ደግሞ እውነታው ምን ይመስላል ብለን ገድላቶችን የምንፈትሽበት መርሃ ግብራችን ነው። እንግዲህ ገድላትን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞኑን ያስተማረችው ትምህርት አለ። ሁለት የቤተክርስቲያኒቷን ሊቃውንቶች መምህራኖችን በመጥራት ቤተክርስቲያኒቷ በገድላት ዙሪያ ምን ታምናለች የሚለውን ነገር እንዲያስተምሩ እንዲናገሩ መድረክ በመስጠት እንግዲህ ቃለ መጠይቅ በማድረግ EOTC ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ ቀርቦ ነበር። እንግዲህ ከዛ በኋላ ደግሞ ዩቲዩብ ላይ ጫኑት ማለት ነው። እስካሁን ድረስ ሶስት ክፍል ነው የጫኑት። እንግዲህ በእነዚህ በሶስቱ ክፍሎች ውስጥ የተናገሯቸው ሀሳቦች አሉና እነዚህ ሀሳቦችን እንፈትሻቸዋለን ማለት ነው። እንግዲህ ቤተክርስቲያኒቷ እውነት ነው ገድላቶች ስህተት አለባቸው ብላ እነሱን ከማረም ይልቅ ስህተቱን ወደ ሌላ አካል የማሻገር የመጠቆም ፕሮግራም ነው ያዘጋጀችው ማለት ነው። በእነዚህ በሶስቱ መርሃ ግብሮች ላይ እንዴት ካላችሁኝ እስቲ የተወሰኑ ነጥቦችን ለማየት እንሞክር። እንግዲህ ሁለት ነገሮችን መለየት አለብን ብዬ አስባለሁ። አሁን በዛ ፕሮግራሞቹ ላይ ሳይ ገድል ማለት መጋደል ማለት ነው፣ የአባቶቻችንን የቅዱሳኑን ገድል መተረክ ማለት ነው እያሉ ሲናገሩ ነበር። እነ ሐዋርያው ጳውሎስን እየጠቀሱ እነ ጴጥሮስን እየጠቀሱ ከዛ በኋላ በፊት ደግሞ የነበሩትን ደግሞ በብሉይ ኪዳን ዘመን የነበሩትን ደግሞ አባቶችን በመጥቀስ እና አብርሃምን በመጥቀስ የእነሱን ተጋድሎ እነሱ ያደረጉትን ነገር ለእግዚአብሔር የከፈሉትን ዋጋ መተረክ ነው እና ይህን መቃወም ልክ አይደለም ሲሉ ነበር እና እኛ እሱን አልተቃወምንም። አሁን ትልቁ ችግር እሱ ነው። እኛ ገድልን አይደለም እየተቃወምን ያለ ነው። እኛ የምንቃወመው መጽሐፉን ነው፣ ይህን የገድልን መጽሐፍ እንጂ ገድልን አይደለም የምንቃወመው። የሐዋርያው ጳውሎስን ተጋድሎ አይደለም የምንቃወመው። ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ ይላል። ስለዚህ ገድልን አንቃወምም። እኛ ሁላችንም ክርስቲያኖች ይብዛም ይነስም የራሳችን የሆነ ገድል አለን። የምንጋደለው ነገር አለ። ስለ ክርስቶስ የምንጋደለው ነገር አለ። ይህ መርሃ ግብር ራሱ እኮ አንድ ገድል ነው፣ እየተጋደልን ያለ ነው ከስህተት ትምህርት ጋር። ስለዚህ ገድልን አይደለም እየተቃወምን ያለ ነው፣ ግን በገድል ስም የተጻፉ መጽሐፍቶችን ነው እየተቃወምን ያለ ነው። መጽሐፍቶቹንም ስንቃወም ደግሞ የቅዱሳን አባቶች ገድላቸው መጻፍ የለበትም ብለን አይደለም የምንቃወመው። የገድልን መጽሐፍ የምንቃወምበት ምክንያት እነዚህ መጽሐፍቶች ላይ የያዙት ሀሳቦች ወይም እነዚህ መጽሐፎች የያዙት ሀሳቦች ከክርስትና ትምህርት አንጻር ሲፈተሽ ልክ አይደለም፣ ነገረ ድህነትን የመዳን ትምህርትን የሚያቃውሱ ናቸው ብለን ነው እንጂ የሐዋርያው ጳውሎስን ባዮግራፊ ከሆነ የተጻፈው ችግር አልነበረውም። ለምሳሌ ተክለ ሃይማኖትን ራሱ ብናያቸው ተክለ ሃይማኖት በዚህ ጊዜ ተወለዱ፣ እዚህ ቦታ አደጉ፣ እዚህ ቦታ ላይ ወንጌልን አስተማሩ፣ ሰበኩ፣ ከዛ በኋላ ደግሞ በሰማዕትነት አረፉ ተብሎ በጤናማ መንገድ ቢጻፍ ኖሮ ችግር አልነበረውም፣ ችግር አልነበረውም። ያው አቡነ ተክለ ሃይማኖት ያው በሰማዕትነት ያረፉት በበሽታ እንደሆነ እናውቃለን። እሱም በራሱ ምንም ችግር የለውም። ችግሩ ምንድነው? ተቅማጥን እንደ ስቅለት እቆጥርልሃለሁ ማለቱ ነው ችግሩ እንጂ አቡነ ተክለ ሃይማኖት በተቅማጥ በሽታ ሞቱ፣ ያ ደግሞ መከራቸው እግዚአብሔር ቆጠረላቸው ቢባል በራሱ ችግር አልነበረውም። እውነት ለመናገር ግን ተቅማጡን እንደ ክርስቶስ ስቅለት ተቆጠረላቸው ሲባል፣ እንደ ሰማዕታቱ ደም ተቆጠረላቸው ሲባል እሱ ላይ ነው ችግሩ። እሱ ላይ ነው ችግሩ። እግዚአብሔር ለተክለ ሃይማኖት መጽሐፍን የጻፈ ያጻፈ ዝክርን ያዘከረ ሰው እምርልሃለሁ፣ ኃጢአቱን ይቅርለታለሁ ማለቱ ነው ችግሩ እንጂ መጽሐፉ መጻፉ አይደለም ችግሩ። በውጭው ዓለም ላይ የወንጌል አማኞችም የራሳቸው የሆነ በወንጌል አገልግሎት ላይ ትልቅ ስራን የሰሩ ሰዎች ተጋድሏቸውን እኮ ይጻፋል፣ ባዮግራፊ እየተባለ ይጻፋል። እሱ ችግር የለውም። ግን ገድላቶችን ስናይ የሚያመሳስላቸው ነገር አለ። ያ የሚያመሳስላቸው ነገር ምንድነው ከተባለ ሁሉም ገድላት ላይ ቃል ኪዳን አለ። እግዚአብሔር ለዛ ቅዱሱ የሰጠው ቃል ኪዳን ለምሳሌ በስምህ ቤተክርስቲያን ያነጸ ወይም በስምሽ ለቤተክርስቲያን ጧፍን የሰጠ ዣንጥላን የሰጠ ኃጢአቱን ይቅርለታለሁ፣ ገድልህን ቆሞ የሰማ የ40 ዓመቱን ኃጢአት እሰረይለታለሁ፣ ተቀምጦ የሰማ ደግሞ የ20 ዓመቱን ኃጢአቱን እሰረይለታለሁ የሚሉ ቃል ኪዳናቶችን ስለያዙ ገድላቶቹ ከዛ አንጻር ነው እየተቃወምን ያለ ነው እንጂ ቅዱሳን አባቶች በዘመናቸው ያደረጉትን መልካምን ተጋድሎ ልንቃወም አንችልም። ስለዚህ እኛ ያላልነውን ነገር እንዳልን አስመስሎ መናገሩ ልክ አይደለም፣ መናገሩ ልክ አይደለም። እሺ፣ ከዚህ ጋር እንግዲህ በተገናኘ እስቲ አንዱ መምህር የቅድስት ሥላሴ መንፈሳዊ ኮሌጅ አስተማሪ የሆኑትን እስቲ ሰምተን እንመለስ።
ገድላትን አለመረዳት ማለት መጽሐፍ ቅዱስን በደንብ አለመረዳት ማለት ነው። ይህ ጥያቄ የሚመጣው መጽሐፍ ቅዱስን ካለመረዳት የሚመነጭ ነው።
እንግዲህ መምህሩ ምንድን ነው ያሉት? ገድላትን አለመረዳት መጽሐፍ ቅዱስን በደንብ አለመረዳት ማለት ነው። መጽሐፍ ቅዱስን ካለመረዳት የሚመነጭ ነው አሉ። ገድልን አለመረዳት መጽሐፍ ቅዱስን በደንብ አለመረዳት ማለት ነው አሉ። ምን ማለት ነው? ከዚህ ንግግር የምንረዳው ነገር ሲባል ከመጽሐፍ ቅዱስ ገድል ይበልጣል ማለት ነው አይደል? ከመጽሐፍ ቅዱስ ገድልን ይበልጣል ማለት ነው። ምክንያቱስ ገድልን አለመረዳት መጽሐፍ ቅዱስን በደንብ አለመረዳት ነው። ሰው መጽሐፍ ቅዱስን በደንብ ከተረዳ ነው ገድልን ሊረዳ የሚችለው ከተባለ ገድል ከመጽሐፍ ቅዱስ በይዘት ስለሚበልጥ ይሆናል እንደዛ ብሎ የተናገሩት። ምክንያቱም ገድል እንደ ማንኛውም ባዮግራፊ ዝም ብሎ እዚህ ተወለዱ፣ እዚህ ያደጉ፣ ወንጌል እንዲመሰከሩ እግዚአብሔር መጥቶ ቃል ኪዳን ገባላቸው ከሚል ሐሳብ ውጪ እንደው ለመረዳት የሚከብድ ነገር አንዳች ነገር የለውም። አንዳች ነገር የለውም። በቅዱስ ዮሐንስ ስም የተጠመቀውን ጠላ መጠጣት የኃጢአት ስርየት ያስገኛል ብሎ የተጻፈውን ጽሑፍ ለመረዳት መጽሐፍ ቅዱስን መረዳት አይጠበቅብኝም። ጠላውን የያዘውን ጽዋ በምላስ ከላስከው የኃጢአት ስርየት ታገኛለህ የሚለውን ሐሳብ ለመረዳት መጽሐፍ ቅዱስን ቅድሚያ መረዳት አይጠበቅብኝም። እንደ አንድ ክርስቲያን መዳን የሚገኝበትን ትምህርት ያወቀ የኢየሱስ ክርስቶስን የመስቀሉን ስራ የተረዳ ሰው በጠላ አይደለልም። ጠላን ለመረዳት በጠላ አማካይነት የኃጢአት ስርየት ይገኛል የሚለውን ትምህርት ስህተት ነው ለማለት ያን ያህል የተጋነነ የመጽሐፍ ቅዱስ እውቀት እንዲኖረን አይጠበቅብንም። ደግሞ ጠላን ለመረዳት ያን ያህል አይጠበቅብንም። ስለዚህ ገድላቶቹን ከፍ ለማድረግ ነው ፍላጎታቸው። ይህ ፍላጎታቸው ደግሞ አይሳካም። በእግዚአብሔር ቃል እውቀት እናፈርሰዋለን። ሁለተኛውን ሐሳብ ደግሞ እስቲ ሰምተን እንመለስ።
አንዳንድ ጊዜ ያለመታደል ሆኖ መጽሐፍ ቅዱስ ብቻ የሚሉ ሰዎች ይህንን ገድል እንግዲህ የሚነቅፉት እነሱ ናቸው፣ መጽሐፍ ቅዱስ ብቻ የሚሉ ሰዎች። ነገር ግን በመጽሐፈ ሁሌ የምለው መጽሐፈ ኢያሱ ምዕራፍ 10 ላይ የተጻፈ ትልቅ ነገር አለ። ያ መጽሐፍ ያሻር ይባላል። እስራኤል ጦርነት በገጠሙ ጊዜ ጨረቃ ዘገየ፣ ፀሐይ ቆመ፣ እነሆ ጠላቶቻቸውን እስኪበቀሉ ድረስ እነሆ ይህ በያሻር መጽሐፍ የተጻፈ አይደለምን የሚል ቃል አለ። ያሻር እንግዲህ ከዘፍጥረት እስከ ራእይ ብንመለከት የያሻር መጽሐፍ የሚል የለም። ግን መጽሐፍ ቅዱስ ራሱ ከሌላ የታሪክ ክፍል አምጥቶ ታሪክ ጽፎ እኛን ካስነበበን እኛ መጽሐፍ ቅዱስ ብቻ ምን እኔ ብቻ ሳይል መጽሐፍ ቅዱስ እኛ ለምን መጽሐፍ ቅዱስ ብቻ እንላለን?
እንግዲህ ሊቀ ሊቃውንት እንደተናገሩት አንዳንድ ጊዜ አለመታደል ሆኖ መጽሐፍ ቅዱስ ብቻ የሚሉ ሰዎች ይህን ገድል የሚነቅፉት እነርሱ ናቸው ይላሉ።
መጽሐፍ ቅዱስ ብቻ ብሎ የሚያስተምሩ ሰዎች ናቸው ገድላትን የሚነቅፉት ይሉና እንደ ማስረጃ ምንድነው የሚጠቅሱት? የመጽሐፈ ኢያሱ ምዕራፍ 10ን ይጠቅሳሉ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ እንደዚህ የሚል ቃል እናገኛለን። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን የሚል ቃል ስላለ ይኸው መጽሐፍ ቅዱስ ራሱ የያሻርን መጽሐፍ refer ያደርጋል፣ ይጠቅሳል። ስለዚህ መጽሐፍ ቅዱስ ራሱ ሌላ መጽሐፍን እየጠቀሰ እንዴት መጽሐፍ ቅዱስ ብቻ እንላለን? መጽሐፍ ቅዱስ ራሱ እኔ ብቻ ሳይል መጽሐፍ ቅዱስ እኛ እንዴት መጽሐፍ ቅዱስ ብቻ እንላለን? ይኸው መጽሐፍ ቅዱስ ራሱ የያሻርን መጽሐፍ ይጠቁማል፣ የነገስታትን መጽሐፍ ይጠቁማል በማለት ተናገሩ። ይሄም መጽሐፍ ቅዱስ ብቻ የሚለውን ትምህርታችንን አለመረዳታቸውን ያሳያል። ምንድን ነው መጽሐፍ ቅዱስ ብቻ የሚለው ትምህርት? Sola Scriptura ማለት ምን ማለት ነው የሚለውን ነገር አልተረዱትም። ያወቁ መስሏቸዋል፣ ግን አላወቁትም። ሁለት ነገሮች አሉ፣ Sola Scriptura እና Solo Scriptura የሚባል ነገር። Sola Scriptura ሲባል መጽሐፍ ቅዱስ ብቻ እያልን ነው። መጽሐፍ ቅዱስ ብቻ ስንል ግን የታሪክ መጽሐፍቶችን አንቀበልም እያልን አይደለም። እንደዚህ አይነት ትምህርት የለንም። መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ የበላይ ነው፣ ካሉ መጽሐፍቶች የበላዩ መጽሐፍ ቅዱስ ነው እንጂ መጽሐፎችማ አሉ፣ የታሪክ መጽሐፍቶችማ አሉ። ግን እነዚህን የታሪክ መጽሐፍቶችን ጠቅላላ ምንዳኝበት ሚዛናችን ግን መጽሐፍ ቅዱስ ብቻ ነው እያልን ነው እንጂ ሌላ መጽሐፍ አያስፈልግም የሚል ትምህርት Sola Scriptura የለውም። እነሱ የሚያስቡት Solo Scriptura የሚባለው ነው። Solo Scriptura ማለት መጽሐፍ ቅዱስን ብቻ ይቀበሉና ግን የአባቶችን ድንጋጌ አይቀበሉም፣ የአባቶችን ውሳኔ አይቀበሉም፣ የታሪክ የሚባል ነገር መስማት አንፈልግም የሚሉ ናቸው። እነሱ Solo Scriptura ይባላሉ። ለምሳሌ የሐዋርያት ቤተክርስቲያን Only Jesus ተብሎ በተለምዶ የሚጠሩት እነሱ Solo Scriptura ናቸው። ለምሳሌ የኒቅያን ጉባኤ ትቀበላላችሁ ቢባሉ አንቀበልም ነው የሚሉት። ምን አገባን የኒቅያ ጉባኤ ነው የሚሉት። የሐዋርያና አበው ትምህርቶችን ትቀበላላችሁ ቢባሉ አንቀበልም ነው የሚሉት። Creed አያስፈልግም ነው የሚሉት። የእምነት አቋም አያስፈልግም ነው የሚሉት፣ የቀደሙትን ማለት ነው። ስለዚህ እነሱ Solo Scriptura ነው የሚባሉት፣ እኛ ደግሞ Sola Scriptura ነው የምንባለው። እኛ የታሪካዊ ውሳኔዎችን የአባቶች ድንጋጌዎችን እንቀበላለን። የምንቀበለው ግን ከመጽሐፍ ቅዱስ አንጻር ነው። ሚዛን አስቀምጠን ነው የምንቀበለው። ሚዛን ከሌለ ሁሉ ነገር ልክ ይሆናልና በሚዛኑ እንቀበላለን ማለት ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኬልቄዶንን ጉባኤ አትቀበልም። እንግዲህ እዛ ላይ የተሳተፉ እነማን ናቸው? አባቶች ተሳትፈዋል። ግን አትቀበልም የኬልቄዶን ጉባኤ። ለምን ከተባለ ከዚህ አስተምህሮቴ ተነስቼ ልክ አይደለም፣ የኬልቄዶን ጉባኤ ላይ የተወሰነ ውሳኔ ልክ አይደለም ስለምትል ነው። አያችሁ፣ መለኪያ አላት ማለት ነው። የሆነን ጉባኤ አልቀበልም የምትልበት መለኪያ አላት ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኬልቄዶን ጉባኤ አልቀበልም ስትል ያው አለመቀበል እንደምትችል ያሳየች ነው። የሆነ ጉባኤን አልተቀበለችም። ያልተቀበለችበት ምክንያት ምንድነው ከተባለ ትክክለኛ አስተምሮዬ ከምትለው ጋራ ይጋጫል ብላ ስለምታስብ ነው። አያችሁ፣ መለኪያ አላት ማለት ነው። ልክ እንደዛ ሁሉ እኛም በመለኪያው በመጽሐፍ ቅዱስ ይሄኛውን ጉባኤ አንቀበልም ያኛውን ጉባኤ እንቀበላለን ስንል ስህተት ተደርገን ልንቆጠር አይገባም። ያው ቤተክርስቲያኒቷ ራሷ የኬልቄዶንን ጉባኤ አልቀበልም ብላለች። አያችሁ። ስለዚህ የኬልቄዶን ጉባኤ የማትቀበል ከሆነ እኛም ደግሞ የሆነ ነገር አንቀበልም፣ ይሄን ከመጽሐፍ ቅዱስ አንጻር ልክ አይደለም ስንል እኛ ስህተት፣ ቤተክርስቲያኒቷ ግን ልክ የምትሆንበት አግባብ የለም፣ አግባብ የለም። ስለዚህ በታሪክ ውስጥ የመጣውን ክርስትና የምንቀበለው ከመጽሐፍ ቅዱስ አንጻር ታይቶ ከትክክለኛው የእግዚአብሔር ቃል ሚዛንነት ተፈትሾ መሆን አለበት ነው እንጂ የፈለገው ሰው ሁሉ ያስተማረውን ትምህርት የመቀበል ግዴታ የለብንም። ስለዚህ መጽሐፍ ቅዱስ ብቻ ሲባል ሌላ መጽሐፍቶች አያስፈልጉም፣ የአባቶች ውሳኔን አንቀበልም እያልን አይደለም። ለምሳሌ የኒቅያን ጉባኤ እንቀበላለን፣ እንደው ቀደምት የሚባለው ሰው ስለሆነ በ325 ዓመተ ምህረት የተደረገውን እዛ ላይ ያለውን የእምነት አቋም ሳንጨምር ሳንቀንስ፣ ሁለቱም basic ነገር ነው። ሳንጨምር ሳንቀንስ፣ አንዳንዶች ስለሚጨምሩበት እኛ ግን ሳንጨምርበት ሳንቀንስበት ሁሉን በፈጠረ በእግዚአብሔር አብ አምናለሁ የሚለውን ሐሳብ እንቀበላለን። ስለዚህ መጽሐፍ ቅዱስ ብቻ ሲባል ምን ማለት ነው የሚለውን ነገር አልተረዱም። ለምሳሌ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 28 ላይ እንደዚህ ይላል፣ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን ብሎ ሐዋርያው ጳውሎስ ይናገራል። ተመልከቱ፣ ከእናንተ ከባለቅኔዎች አንዳንዶች ብሎ refer አድርጎ ይጠቅሳል። Refer ያደረገው ሰዎች አማኞች ነበሩ ወይ? አልነበሩም። ግን ለትምህርት ብሎ ምን ያደረገ? ጠቀሰ። በዘመኑ የነበሩትን ባለቅኔዎች ጠቀሰ እና እሱ ለሚፈልገው ነገር አዋለው ማለት ነው። እንደዚህ ስላደረገ ሐዋርያው ጳውሎስ እነዚህም ባለቅኔዎች የጻፏቸውን ጽሑፎች ሁሉ እንቀበላለን ወይ? አንቀበልም። ሐዋርያው ጳውሎስ ራሱ ይቀበላል ወይ? አይቀበልም። ግን ለትምህርቱ ያስፈልገው ነበርና ባለቅኔዎቹን እንዲገባቸው እነሱ በሚገባቸው መንገድ ከእናንተም እኮ ባለቅኔዎች እንደዚህ ብሎ ተናግረዋል። አያችሁ፣ ተናግረዋል። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም አለ። አያችሁ። ስለዚህ ሐዋርያው ጳውሎስ ለትምህርቱ የሚያስፈልግበት ጊዜ ላይ ሰዎቹ በሚረዱበት መንገድ የነሱ የሆነውን ባለቅኔዎችን ጠቀሰ ማለት ነው። ስለዚህ እነዚህ ሰዎች ስለተጠቀሱ እነሱ ያስተማሩትን ትምህርት ሁሉ የመቀበል ግዴታ አለብን ወይ? የለብንም፣ የለብንም። ስለዚህ ዛሬም ላይ ከመጽሐፍ ቅዱስ ውጭ የሆኑ ትምህርቶችን፣ ሐሳቦችን፣ ትርክቶችን፣ ታሪኮችን ከመጽሐፉ አንጻር እንመዝናቸውና እንቀበላለን የምንለው እንቀበላለን፣ ማንቀበለውን አንቀበልም ነው። ምክንያቱስ የበላዩ መጽሐፍ ቅዱስ ብቻ ስለሆነ፣ መጽሐፍ ቅዱስ ብቻ ስለሆነ። እንግዲህ ሌላ እዚሁ ፕሮግራም ላይ ከተሳሳቱ ስህተት ደግሞ ሌላው አንዱ ምንድነው ከተባለ ቀጣይ የምንሰማው ይሆናል።
አቤልና ቃየልን ስንመለከት አቤል መስዋዕቱን እግዚአብሔር አይበላው ብሎ ያቀረበው መስዋዕት ከነ እንክርዳዱ አቀረበ። አቤል ደግሞ ሲያቀርብ እንግዲህ እግዚአብሔር ንጹህ ስለሆነ ንጹህ ባህሪ ስለሆነ ንጹህ ነገር ያስፈልገዋል ብሎ ደግሞ እሱ ንጹህ ገና ጠቦቱን ጥፍሩ ያልዘረዘረውን ቀንዱ ያልከረረውን አቀረበ።
እንግዲህ መምህሩ ምንድን ያሉት የአቤልና የቃየልን ታሪክ ሲናገሩ አቤል መስዋዕቱን እግዚአብሔር አይበላውም ብሎ ከነክርዳዱ አቀረበ አሉ። እንግዲህ ሲናገሩ ተሳስቶ እንደሆነ አስባለሁ። አቤል ሳይሆን ቃየል ለማለት ፈልገው ነው። የንግግር ስህተት ነው። አቤል ያሉት የንግግር ስህተት እንደሆነ እንረዳቸዋለን። ችግር የለውም። ያው ማናችንም ላይ ስለሚያጋጥም ቃየል ለማለት ስለፈለጉ በዛን ይዝላቸዋለን። ከዛ በኋላ አቤል ደግሞ አሉ ሲያቀርብ እግዚአብሔር ንጹህ ስለሆነ ንጹህ ጠቦትን አቀረበ አሉ። አሁን ይሄ በጣም ስህተት ነው። አንዱ መጽሐፍ ቅዱስ ብቻ ስንል ከዚህ አይነት አሁን መምህሩ ከተሳሳቱ ስህተት ይጠብቀናል። መምህሩ ምንድን የተሳሳቱ ሲባል ቃየል መስዋዕቱን እግዚአብሔር አይበላውም ብሎ ከነክርዳዱን ያቀረበው አሉ። ይህን ሐሳብ ከየት አገኙት መምህር ብለን ብንጠይቃቸው ከመጽሐፍ ቅዱስ አላገኙትም። ያገኙት ከምንድን ነው? ከአዋልድ መጽሐፍ ነው። ከነ ውዳሴ ማርያም ትርጓሜ ነው ያገኙት እንጂ ከመጽሐፍ ቅዱስ አላገኙትም። ብዙ ጊዜ ስለሰሙት መጽሐፍ ቅዱስ ላይ ያለ መስሏቸው ሊሆን ይችላል፣ ግን የለም። ቃየል እግዚአብሔር አይበላውም ብሎ መስዋዕቱን እስከ ነንክርዳዱ አቀረበ የሚል መጽሐፍ ቅዱስ ላይ አናገኝም። እንግዲህ ታሪኩ የምናገኘው ዘፍጥረት ምዕራፍ 4 ላይ ነው። አናገኝም። አያችሁ፣ መጽሐፍ ቅዱስ ብቻ ማለት ከምን አይነት ስህተት እንደሚጠብቀን መጽሐፉ ያላለውን ነገር እንድንጨምር ከሚያደርግ ስህተት ይጠብቀናል መጽሐፍ ቅዱስ ብቻ ማለታችን። አቤል ደግሞ ሲያቀርብ እግዚአብሔር ንጹሕ ስለሆነ ንጹሕ ጠቦትን አቀረበ አሉ። መጽሐፉ ምን ይላል? ለምሳሌ የዕብራውያን መልእክት ምዕራፍ 11 ቁጥር 4 ላይ የዘፍጥረቱን አራት ሐሳብ የዕብራውያን ጸሐፊ እንደዚህ ይለናል። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል በማለት የዕብራውያን መልእክት ጸሐፊ ምዕራፍ 11 ቁጥር 4 ጀምሮ ይነግረናል። የአቤልን መስዋዕት ከቃየል መስዋዕት የተሻለ የበለጠ ያደረገው ነገር ምንድነው ከተባለ በእምነት ማቅረቡ ነው። በእምነት ነው ያቀረበው እንጂ ቃየል እንክርዳድ ያለበትን መስዋዕት ለእግዚአብሔር አላቀረበም። እንደዚህ የሚል ትምህርት የለውም። አቤልን መስዋዕት አቅርበዋል፣ ቃየልን መስዋዕት አቅርቧል። የአቤልን መስዋዕት እግዚአብሔር የተቀበለው የቃየልን ለምንድን ነው ያልተቀበለው ሲባል አቤል ያቀረበው በእምነት ነው። ቃየልስ ያለ እምነት ነው ያቀረበው። ስራ ብቻ ነው የነበረው። መስዋዕቱን አቀረበ፣ በእምነት አይደለም ያቀረበው፣ ስራ ብቻ ነው ያደረገው። ለዛ ነው ዘፍጥረት ምዕራፍ 4 ላይ ያለውን ሐሳብ ላንብብላችሁ። እንደዚህ ይላል። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ተመልከቱ፣ ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ብሎ ጠየቀው። ተመልከቱ፣ አሁን ቃየን ምን አድርጓል? ከምድር ፍሬ ለእግዚአብሔር መስዋዕትን አቅርቧል። እንክርዳድ አለበት ወይ? የለበትም፣ የለበትም። አያችሁ፣ ልዩነቱ ምንድን ነው ስንል የዕብራውያን ጸሐፊ ይነግረናል። ልዩነቱማ አቤል መስዋዕቱን ያቀረበው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እያለን ነው። ምንም ነገር ብናደርግ ያደረግናቸው ነገሮች በእምነት መሆን አለባቸው። እግዚአብሔር ዋናው የሚፈልገው ምናችን ነው? ልባችን ነው፣ motive ኣችን ነው የሚያየው። መልካም ነገር ብታቀርብ እንኳን ያቀረብክበት መንገድ በእምነት ካልሆነ just ለማቅረብ ብቻ ብታቀርብ እግዚአብሔር አይቀበለውም። Motive ን ነው የሚያየው እግዚአብሔር፣ እምነትን ነው የሚያየው እግዚአብሔር። ለዛ ነው ዕብራውያን ምዕራፍ 11 ላይ ጠቅላላ የዕብራውያን ጸሐፊ የሚነግረን ስለ እምነት ነው። በእምነት ድል ስለ መንሳት ነው የሚነግረን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆኑት ግን ምን አሉን? የቃየል መስዋዕት እንክርዳድ ነበረበት፣ እግዚአብሔር አይበላውም ብሎ እንክርዳድ ጨምሮበት አቀረበ አሉ። ሲጀመር እግዚአብሔር አቤልንም አልበላውም። እንደዚህ የሚባል ነገር የለም። ተቀበለ እንጂ አልበላውም። አያችሁ፣ መጽሐፍ ቅዱስ ብቻ ማለት ከምን አይነት ስህተት እንደሚጠብቀን። እሳቸው አሁን እየተናገሩ ያሉት ሐሳብ ከአዋልድ መጻሕፍት ያገኙትን ሐሳብ ነው። አያችሁ፣ መጽሐፍ ቅዱስ ብቻ ስንል እንደዚህ አይነት የውሸት ታሪኮችን እናፈርስበታለን ማለት ነው። ሌላው እንግዲህ እነዚህ ገድላቶች አዋልድ መጻሕፍቶች ስህተት አለባቸው ስንል ለረጅም ጊዜ ቆይተናል። ከኛም በፊት የነበሩት አባቶች ይህን ነገር ሲናገሩ ነበር። ቤተክርስቲያኒቷ ግን ስህተት ካለባቸው እናርማቸዋለን የሚል በደፈናው ነበር ስትናገር የነበረው። ዛሬ ላይ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን official በሆነው ቴሌቪዥን ጣቢያቸው ላይ ይህን ነገር ተናገሩ። እስቲ ሰምተን እንመለስ።
በዘመን ሂደት እንክርዳድ የታከለባቸው ጥቂት ገድላት መኖራቸውንም መምህራኑ ይስማማሉ። አንዳንዶቹን ከሚስዮናውያን መምጣት ጋር ሲያያይዟቸው፣ አንዳንዶቹን በዘመኑ የነበሩት ነገስታትን ከማስደሰት ጋር አሊያም ደግሞ ሆን ተብለው የተጨመሩ እንከኖች መኖራቸውንም ይስማማሉ።
እንግዲህ ፕሮግራሙ ላይ የምትተርከዋ እህት ምንድን ነው ያለችው? በዘመን ሂደት እንክርዳድ የታከለባቸው ጥቂት ገድላት እንዳሉ መምህራን ይስማማሉ አለች። ተመልከቱ። በዘመን ሂደት ምክንያት እንክርዳድ የታከለባቸው ጥቂት ገድላት እንዳሉ መምህራን ይስማማሉ። ስለዚህ ቤተክርስቲያኒቷ ምን እያደረገች ነው? አሁን እውቅና እየሰጠች ነው። ምን የሚለውን ትምህርት? ገድላቶች ተበርዘዋል ወይም ደግሞ እንክርዳድ አለባቸው፣ የስህተት ትምህርት አለባቸው የሚለውን የዘመናት ጥያቄያችንን እውቅና እየሰጣችሁ ነው። ምንድነው የያዙት እንክርዳድ ስንል አንደኛ የሚስዮናውያን መምጣት ትላለች። እንክርዳድ እንዲጨመርበት የተደረገበት ከሚስዮናውያን መምጣት ጋር ነው ይላሉ። ሁለተኛ በዘመኑ የነበሩትን ነገስታት ከማስደሰት አንጻር ነው አለች። እውነት ነው። ሶስተኛ ደግሞ ሆን ብሎ የተጨመረ እንከኖች መኖራቸውን ይስማማሉ አለች። ሆን ብሎ የተጨመረ፣ ሆን ብሎ የጨመረው ስህተት ማን ነው ነው ጥያቄያችን። ሆን ብሎ እነዚህ ገድላቶች ላይ ስህተት የጨመረው አካል ማን ነው ከተባለ ከቤተክርስቲያኒቷ ሊቃውንቶች አያልፍም፣ አያልፍም። ሆን ብሎ ለምን የሚጨምሩት እነሱ ናቸው። ሌላው ሊሆን አይችልም፣ ሙስሊሙ ሊሆን አይችልም፣ የወንጌል አማኙ ሊሆን አይችልም። ምክንያቱስ እነዚህ አብዛኛው መጻሕፍቶች የሚወጡት በቤተክርስቲያኒቷ ባለ ማተሚያ ቤት ነው ወይም በቤተክርስቲያኒቷ እውቅና በተሰጣቸው ገዳማት ባሉት ማተሚያ ቤት ነው። ለምሳሌ እዚህ በእጄ ላይ ያለው ገድለ ተክለ ሃይማኖት የታተመው ቤት ነው ከተባለ በደብረ ሊባኖስ ገዳም ነው። ስለዚህ ከተበረዘ የበረዘው ማን ነው? ገዳም ውስጥ ያሉ መነኮሳቶች ናቸው። ስለዚህ ቤተክርስቲያኒቷ ራሷን ነው ማየት ያለባት፣ ራሷን ነው ማየት ያለባት። ግን የሚስዮናውያን መምጣት ስትል ስለ የትኛው ሚስዮናውያን ነው የሚያወሩት ብለን ብንጠይቅ ይህን ምላሽ ደግሞ እናገኛለን።
በዘመን ሲታይ ምናልባት በእኛ ቤተክርስቲያን እስከ ሚስዮኖች መምጣት ድረስ ያለው ታሪካችን ጥሩ አግባብነት ያለው፣ ምናልባት እኔ እንግዲህ ባጭሩ ለመክፈል እንዲመቸ ብዬ ነው። እስከ ሚስዮኖች መምጣት ማለት እንግዲህ ከአጼ ልብነ ድንግል በኋላ በሀገራችን በኢትዮጵያ የ15ኛው ክፍለ ዘመን መባቻ አካባቢ ጀምሮ ያሉት ገድላት በብዙ መልኩ ጥሩዎች ናቸው። አሁን ያለባቸውም ችግር የለም። መጽሐፍ ቅዱሳዊ መልክና ቁመና ይዘው ከብሔር አንዳንዴም ደግሞ ከአካባቢ አዊ ይዘት የጸዱ ናቸው።
እንግዲህ መምህሩ እንደተናገሩት ከ15ኛው ክፍለ ዘመን በፊት የነበሩት ገድላቶች መጽሐፍ ቅዱሳዊ ቁመና ነበራቸው፣ ከብሔር ከአካባቢያዊ ይዘት የጸዱ ናቸው አሉ። ተመልከቱ። ከ15ኛው ክፍለ ዘመን በፊት የነበሩ ገድላቶች አንደኛ መጽሐፍ ቅዱሳዊ ቁመና ነበራቸው፣ ሁለተኛስ ከብሔር የጸዱ ነበሩ አሉ። ለምን ከተባለ እነዚህ ገድላቶች ላይ ብሔርን እያነሱ የሆነ ብሔርን እየደገፉ የሆነ ብሔርን የሚቃወሙ ጽሑፎች ስላላቸው ማለት ነው። ስለዚህ ማን ነው የበረዛቸው ስንል ምንድነው የተናገሩት መምህሩ? ካቶሊካውያን ናቸው አሉ። ካቶሊካውያን ናቸው። ቤተክርስቲያኒቷ ሰው የሆነ ስህተት ከሰራ በቃ ማመን አለበት። እንደዚያ ስህተት ሰርተናል እናርማለን ማለት በጣም ትልቅ ነገር ነው። ግን እጃቸውን አሁን የሚጠቁሙት ወደ ማን ነው? ወደ ሌላው አካል። በፊት እናንተ ነበራችሁ ይሉን ነበር። ተሐድሳውያኖች ጴንጤዎች ናቸው ገድላቶችን በራሳቸው ማተሚያ ቤት እያተሙ እየበረዙ የሚያወጡት ነበር የሚሉን። ለዛ ማስረጃ ማቅረብ አልቻሉም። ስለዚህ አሁን ደግሞ ወዴት መዞር ጀመሩ? ወደ ካቶሊካውያን መዞር ጀመሩ። ካቶሊካውያን ናቸው ገድላቶቻችን ምን ያደረጉት የበረዙት አሉ። የበረዙት። ይህም አንድ ትልቅ ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆንክ ኦርቶዶክሳዊ ሰው ይኸው በራስን ሊቃውንቶች አማካይነት እየተነገረ ነው፣ ገድላቶች ተበርዟል እየተባልክ ነው። ስለዚህ አሁን እጅ ላይ ያለው ገድል አለመበረዙን በምን ታውቃለህ? Specific አድርገው ይሄ ገድል አላሉም። እንደ ምሳሌ አንድ ገድል አንስተዋል። እሱም የትኛው ገድል እንደሆነ እስቲ ሰምተን እንመለስ።
ምሳሌ እነ ፔርፓኤዝ ያልኩሽ ካቶሊካውያኑ ከመጡ በኋላ ገድለ ተክለ ሃይማኖትን በመበረዝ ትልቅ አስተዋጽኦ እንዳደረጉ ይነገራል። ለምሳሌ አቡነ ተክለ ሃይማኖት በሰባተኛው መቶ ክፍለ ዘመን ናቸው ብለው የሚያምኑ የቤተክርስቲያን መምህራን አሉ። የለም በ12ኛው ናቸው ብለው ደግሞ እውነቱን የሚመሰክሩ አሉ። እዚህ ምስቅልቅል ውስጥ ያስገቡ እነማን ናቸው የተባለ እንደሆነ ከ15ኛው መቶ ክፍለ ዘመን መባቻ ወይም ደግሞ ግማሽ ጀምሮ የመጡ ሀገራችንን የረገጡ፣ ሕዝባችንን የከፈሉ፣ አብያተ ክርስቲያናትን የነጣጠሉ፣ መጻሕፍቶቻችንን የቆነጻጸሉ ሚሽነሪዎች ናቸው።
ይኸው እንግዲህ መምህሩ ምንድን ነው የተናገሩት? አንደኛው መጽሐፍ የተበረዘ የትኛው ነው? ገድለ ተክለ ሃይማኖት። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ ተበርዟል አሉ። ስለዚህ የተበረዘን መጽሐፍ እንዴት የእምነት አንድ አካል አድርገህ ትጠቀምበታለህ? እንግዲህ ገድለ ተክለ ሃይማኖትን ካቶሊካውያን በርዘውታል፣ እንክርዳድ ጨምሮበታል እያሉ ነው የኦርቶዶክስ ሊቃውንቶች። የካቶሊክ ቤተክርስቲያን ምን ትላለች በዚህ ጉዳይ ላይ የሚለውን እንግዲህ በቀጣይ የምናየው ይሆናል። ግን ካቶሊክም ትበርዘው የኦርቶዶክስ ሊቃውንትም ይበርዙት መጽሐፉ ልክ አለመሆኑን ግን የኦርቶዶክስ ቤተክርስቲያን አማኞች ሊገነዘቡ ያስፈልጋል። አሁን ማን በረዘው አይደለም ቁም ነገሩ፣ ቁም ነገሩ ተበርዟል ብሎ ማመናቸው ነው ብሎ ማመናቸው ነው። እነሱ እንዳሉት ካቶሊካውያን ከሆነ የበረዙት ቤተክርስቲያኒቷ ለምን አታርሞም ታዲያ? እስከዛሬ ድረስ ኦርቶዶክሳውያን ይሄ መጽሐፍ ልክ ነው ብሎ እየተጠቀሙበት፣ እየሳሙት፣ እየተሳለሙት፣ እያነበቡት በረከት አገኝበታለሁ እያሉ እየተጠቀሙበት፣ አንዳንድ ቦታ ላይ ደግሞ እየታዘለ እስከዛ ድረስ ኑሮ ኑሮ አሁን ላይ ምን ይሉናል? ካቶሊካውያን በርዘውታል አሉ። ይህንን ማመናቸው ሰዮ ነው። ካመናችሁ አይቀር አስተካክሉት።
አስተካክሉት የሚል ጥያቄ ማንሳት ፈልጋለሁ፣ ወይም ጥቆማ መናገር ፈልጋለሁ። እንግዲህ ባለፈውም እንደሰራሁላችሁ መርሃ ግብር ሚያዝያ 20 ላይ የሊቃውንቱ ስብስብ ይኖራልና እንግዲህ የሊቃውንቱ ስብስብ የትኛው ገድል እንደተበረዘ፣ የተበረዘው ሀሳብ ምን እንደሆነ በስፋት ያሳውቁናል ብዬ ተስፋ አደርጋለሁ። ካልሆነ ኦርቶዶክሳዊ ሆይ በቤት ውስጥ የያዝካቸው ገድላቶች፣ ድርሳናቶች የተበረዙ ናቸውና ወደ መጽሐፍ ቅዱስ ብቻ ወደሚለው ትምህርት ትመጡ ዘንድ ጥሪያችንን እናቀርባለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።